2012 የክረምት ወር በተለይ ከዚህ ከአረንጓዴ አሻራ አኳያ ወደ 8,787,000 ችግኝ እንተክላለን ብለን በእቅድ ይዘን ክንውን ወደ 9,237,000 አካባቢ ችግኝ ተተክሏል። ከእቅዳችን በብልጫ ነው የሚያሳየው። ከብልጫ የሆነበት ዋናው ምክንያት የመጀመሪያው ከተለያዩ ቦታዎች በግሽም የሚገቡ ወደ ወረዳችን በመኖራቸው በዚያ ልክ የሆነበት ሁኔታ ነው ያለ። በዚህም ልክ ወይደን ስናይ በአጠቃላይ የተሸፈነ ማሳ ወደ 845 ሄክታር አካባቢ የተሸፈነበት ሁኔታ አለ። በዚህም ወደ 15,869 አካባቢ አባወራ እና እማወራ ተጠቃሚ የሆነበት ሁኔታ ነው ያለ። በጥቅል በክረምት ወር ከደን አግሮ ፎረስተሪ ስራችን አኳያ በተለይ ግድቡንም መሰረት አድርጎ ከደለል ለመታደግ በዚያ ልክ እንቅስቃሴ ውስጥ ያለንበት ሁኔታ ነው ያለ። ከደን አግሮ ፎረስተሪ አኳያ ይሄ ከሆነ ምናልባት አንዱ የአረንጓዴ አሻራ ከፍራፍሬ ልማታችንም አኳያ አንዱ በክረምት መተከል ያለበት ዘርፍ ስለሆነ በዚህ ዘርፍ በእቅድ ይዘነው የነበረው 28,036 ቡና እና የቆላ ፍራፍሬና የደጋ ፍራፍሬ ይዘን በእቅድ በአጠቃላይ 100% ለአርሶ አደሩ አድርሰን የተተከለበትና በዚህም በአጠቃላይ ወደ 56.35 ሄክታር አካባቢ የተሸፈነበት 761 አርሶ አደሮችን ተጠቃሚ ያደረገ ወይም ተሳታፊ ያደረገ የተከላ ሂደት ነበር ያለው። በዚህ ተከላ ውስጥ አጠቃላይ የአባወራ የእማወራ ብቻ ሳይሆን የወጣቱ የበጎ ፈቃደኛ ወጣቱ ድርሻ ከፍ ያለ ነበረ። በተለይ የወል ተከላ ቦታና ተቋማት አካባቢ የነበረው ተከላ ላይ የወጣቱ የተሳትፎ ከፍ ያለ እንደነበረ ቢያዝ መልካም መስሎ ይሰማኛል። በዚህ ልክ ነው ያለው። እንደተባለው ብዙ ጊዜ በወረዳችን ተተከለ የሚባለው ችግኝ በየአመቱ በብዙ ሚሊዮን ቁጥር የሚቆጠር ችግኝ ይተከላል። ነገር ግን ዘላቂነት ላይ መሰረታዊ የሆነ ችግር ነበር ያለው። በዚህ አመት በልዩ ሁኔታ እንቅስቃሴ ውስጥ ያለ ነው። የመጀመሪያው ለተደራጁ ወጣቶች የባለቤትነት ስሜት ፈጥረን በተለይ ወጣቶች ባለቤት እንዲሆኑ አድርገናል። ሁለተኛው ተቋማትን መሰረት አድርገን የመንግስትና የሃይማኖት ተቋማትን መሰረት አድርገን የበለጠ ዘላቂነቱ አካባቢ ላይ እንዲሰሩ እዚህ አካባቢ ላይ ስራ ሰርተናል። ከዚያ ባለፈ በተለይ የአርሶ አደሩ ያው የበለጠ አጠቃላይ እንክብካቤውን የአረም የኩትኳቶ ስራና የአጥር ስራ ሰርቶ በተለይ የዘላቂነቱን ጉዳይ የበለጠ ስራ እየሰራን መንቀሳቀስ እንዳለብን፣ በተለይ ታጋር አካላት የሚባሉት ቴክኒክና ሙያ ከወጣት ስራ እድል ፈጠራ ጋር ያለውን አካባቢ ጥበቃ አጠቃላይ ከዘላቂነቱ ጋር ያለውን ነገር በጥቅል እየተነጋገርን ከተቋማት አመራሮች ጋር በተለይ የትምህርት ቤት፣ የሃይማኖት ተቋማት እነዚህን መሰረት አድርገን ባለቤት ሰጥተን እየተንቀሳቀስን ያለንበት ሁኔታ እንዳለ ቢያዝ መልካም ይመስለኛል።